Cinematography ራሱን የቻለ ቋንቋ ነው። ፊልሙ መናገር የፈለገውን መልእክት ከንግግር ቀድሞ፣ ከ actor ኦቹ ስሜት ቀድሞ መናገር ይችላል። ለዚህም ደግሞ የመጀመሪያውና አንደኛው መናገሪያ መንገዱ camera angle ነው። በዛሬው ቪዲዮ የተመረጡ መሰረታዊ የሆኑ angle ኦችን እናያለን። እነዚህም angle ኦች የምትቀርጹትን ነገሮች ፊልሞቻችሁን፣ short movie፣ social media content ኦችንም ጭምር ሊሆን ይችላል፣ more cinematic ለማድረግ የሚጠቅሟችሁ ይሆናሉ ማለት ነው። የመጀመሪያው እንግዲህ eye level የሚባለው ሲሆን በሁለት ሰዎች መካከል eye level የሆነ shot ኦችን ስንጠቀም በሁለቱ ሰዎች መካከል ያለውን የስሜት እኩልነት ለማሳየት ልንጠቀምበት እንችላለን። ሁለተኛ በሁለቱ ሰዎች መካከል ያለን የ power ወይም የኃይል እኩልነት ልንገልጽበት እንችላለን። ወይም ደግሞ በ normal ኡ normal shot eye level ተደርጎ ሲሾት ማለት ነው። በ normal ኡ አሁን እኔ ራሴን በምቀርጽበት ማለት ነው። ሁለተኛው high angle shot የሚባለው ነው። High angle shot እንግዲህ ካሜራው ከላይ ወደ ታች አድርጎ የሚቀርጸው ማለት ነው። ስሜትን ለመግለጽ በካሜራው point of view የሚያየውን የኃይለኝነት ወይም ደግሞ የትልቅነት ለማሳየት ሲገልጽ የምንመለከተውን በ high angle ደግሞ የእሱን ማነስ፣ መፍራት፣ መሸማቀቅ ወይም ደግሞ የዛኛውን የ power ማነስን ለማሳየት high angle shot ን ልንጠቀም እንችላለን ማለት ነው። ሶስተኛ low angle shot። እንግዲህ የ low angle shot ደግሞ የ high angle shot ተቃራኒ shot ማለት ነው። እንግዲህ low angle ን mostly ልንጠቀምበት የምንችለው የ character ኡን ወይም የ subject ኣችንን ትልቀት፣ ግዝፈት ወይም king ነት ወይም ደግሞ ኃይለኝነት ለማሳየት ስንሞክር ማለት ነው። Light ንም እንደዚሁ ከስር ወደ ላይ ስናበራ የሰውየውን danger ነት ለማሳየት especially horror movie ዎች ላይ እንደዚህ አይነቱ shot use ያደርጉታል። በሌላ ቪዲዮ ስለ light ይዤላችሁ እመጣለሁ። ለዛሬ ግን camera angle ላይ ስለያዝኩን camera angle ላይ የ power ን ግዝፈት ወይም የ subject ኣችንን ትልቀት ልናሳይበት ልንጠቀም እንችላለን። Additionally ማስታወቂያ ላይ ለምሳሌ የ prop ኦችን ወይም ደግሞ የ material ኦችን ከፍ አድርገን ማሳየት ስንፈልግ ልንጠቀምበት የምንችለው shot አይነት ነው ማለት ነው። አራተኛ እንግዲህ Dutch angle ነው። Dutch angle እንግዲህ diagonal የሆነ shot ይሆናል። ብዙ ጊዜ confusion፣ ድንጋጤን ወይም ደግሞ የሆነ ነገር happen ሊያደርግ እንደሆነ ለማሳየት ልንጠቀምበት የምንችለው ነው። Especially danger is coming አይነት ነገር ማለት ነው ልንጠቀምበት እንችላለን። እንዲሁም ደግሞ let's say someone like ተመርዟል እንበል፣ ሊወድቅ ሲል Dutch angle ን use አድርገን ከዛ በኋላ እንዲወድቅ አድርገን ነው ያንን shot ልንጠቀምበት እንችላለን ማለት ነው። አምስተኛው እንግዲህ over the shoulder የሚባለው ነው። Over shoulder እንግዲህ ሁለት ሰዎች እየተነጋገሩ ሳሉ የዚኛውን ሰውዬ እና የዚኛውን ሰውዬ parallel የሆኑበትን አቀማመጣቸውን ያሉበትን situation ለማሳየት የምንጠቀምበት ነው። የአንደኛውን ሰውዬ ደረት ነክተን ነው ሌላኛውን ሰውዬ እናሳየዋለን ማለት ነው። እንግዲህ over shoulder ብዙ አይነት አለ። Screen ኣችን ላይ ወይም የ screen ኣችን frame ላይ ሰፋ ያለውን ቦታ ሲወስድ የዚህኛውን ሰውዬ dominate የማድረጉን ስሜት ልንገልጽበት እንችላለን። አነስ ተደርጎ ሲወሰድ ደግሞ የዚህኛውን ሰውዬ ግዝፈት ልንገልጽበት እንችላለን። በ normal ኡ ሲወሰድ ደግሞ በሁለቱ መካከል ያለን conversation normal ስሜት እንደሆነ ለማሳየት ልንገልጽበት እንችላለን ማለት ነው። ስድስተኛ እንግዲህ tracking shot የሚባለው ነው። Tracking shot እንግዲህ movement ያለው shot ነው። ይህ shot ሁለት አይነት shot አለ። አንደኛው ካሜራው subject ኡን እየተከተለው የሚሄድ ማለት ነው። ከ subject ኡ ጋር የሚሄደው ማለት ነው። ሰባተኛው እንግዲህ over the head የሚባለው shot ነው። እንግዲህ over the head shot የምንጠቀመው የ drone shot ኦችን ለማሳየት ነው። Mainly God point of view የሆነ ሀሳብ ለማሳየት ስንፈልግ ነው። Like በቦታዎችን reveal ማድረግ ስንፈልግ፣ ሀሳቡን ትልቀት reveal ማድረግ ስንፈልግ ወይም ደግሞ የሚያየውን የሆነን አካል ማሳየት ስንፈልግ የምንጠቀምበት type of shot ነው። ዛሬ እንግዲህ ይዤላችሁ የመጣሁት እነዚህ top seven የሚባሉት main shot ኦች ናቸው። እዚህ ላይ ጥያቄ ካላችሁ comment ላይ አስቀምጡልኝ። ሀሳቦች ካላችሁ comment ላይ አስቀምጡልኝ፣ እመለከታቸዋለሁኝ። Better የሆኑ ቪዲዮዎችንም በየጊዜው ይዤላችሁ እመጣለሁኝ። አብራችሁኝ ቆዩ። Subscribe በማድረግ ቤተሰብ